ቢዝነሴ እዚህ ነው ያለው። ሄላዝ ቢዩቲ የሚባል ኢትዮጵያዊ brand መስርቻለሁ። By profession computer science ነኝ። First degree masters ም computer science ነው። Masters in አሜሪካ ሀገር ነው የተማርኩት። ስለሆነ በዚህ በኩል እየሰራው እገኛለሁ ማለት ነው።
Wow! ስለዚህ ኮስሞቲክስ ነገሮች ነው የምትሰሪው ማለት ነው።
መጀመር እፈልጋለሁ ብዬ ሳስብ software engineer ሁኜ ከ six figure በላይ ተከፋይ ነበርኩ። መቶ ምናምን ማርአያ የሚሆን ነገር መስራት ነው የምፈልገው። As a business woman change ማምጣት impact ያለው ነገር ነው እንጂ እቃ ሽጬ profit ማግኘት ብቻ አይደለም አላማዬ፣ actual change ነው። ይሄንን ደግሞ በስራ
እናንተ ናችሁ አብሮ ይሄዳል። እሱንም አብረሽ ብትነግሪኝ።
አዎ፣ so እዚህ ጋር የምናየው print ምንድን ነው? የሲዳማ ህብረተሰብ ባህላዊ ልብሳቸው ነው። Pattern ኑ ቆሎ ይባላል።
ቆሎ።
በቃ እሱን ስትቀቢ bold ነኝ፣ I'm bold።
ችግር ደግሞ አሁን ብርሃን ጥቁር ነገር ላይ ብርሃን ስታደርጊበት ብርሃን absorb የማድረግ ነገር አለው። ይሄ ቶሎ እንትን አይልም። ነገሮችን የመቋቋም ሴቶችም ውበታቸውን እንዲጠብቁ እያደረግሽ ነው ያለሽው። እንደገና ደግሞ በምታገኙ ትርፍ ትርፉን ብቻ ብለሽ አይደለም የምትይው፣ ለወገኖችሽ እየደረስሽ ነው። ሌሎች ሜካፖችን ገዝተን ትርፍም የማይሰጡን እንደውም በየጊዜው እየጨመሩ የሚሄዱብን ሰዎችን ከምንገዛ የኢትዮጵያን brand ስማችን ያለበትን internationally እየተመረቱ ያሉ እቃዎችን ገዝተን ወገኖቻችን ብናድንበት ይሻላል ብዬ አስባለሁኝ። እኔ በጣም የገዙኝ ነገሮች አሁን ተመልካቾች ተመልሼ መጥቻለሁ። አሁን ደግሞ የምገኘው ከሌላ እንግዳይ ጋር ነው። እንግዳይ ሄለን የማነ ትባላለች። የሄላዝ ቢዩቲ ባለቤትና መስራች ዋና ስራ አስኪያጅ ናት። ከአጠገቤ ተገኝታለች። ይችን ቆንጆ ተመልከቱ። የመጀመሪያ ተዋውቁልኝ። እኔ ኖር ብዬ ተቀብያት ነው። ሰላም በሉልኝ።
ሰላም እንዴት ናችሁ?
ሄልዬ እንኳን በደህና መጣሽ።
እንኳን ደህና ቆየሽኝ።
እስኪ ለተመልካቾቼ ማን እንደሆንሽ የት እንዳለሽ እስቲ አጠር አድርገሽ ንገሪኝ። እስቲ አስተዋውቂኝ፣ እኔንም አብረሽ አስተዋውቂኝ።
እሺ፣ ስሜ ሄለን የማነ እባላለሁ። ተወልጄ ያደግኩት ኢትዮጵያ ውስጥ ሲሆን በአሁኑ ሰዓት አሜሪካን ሀገር ነው የምኖረው። ቢዝነሴ እዚህ ነው ያለው። ሄላዝ ቢዩቲ የሚባል ኢትዮጵያዊ brand መስርቻለሁ። By profession computer science ነኝ። First degree masters ም computer science ነው። Masters in አሜሪካ ሀገር ነው የተማርኩት። በ IT ው ዘርፍ ወደ ከ10 ዓመት በላይ experience አለኝ corporate world ላይ። አሁን ደግሞ beauty ላይ ደግሞ ኢትዮጵያን ለእኛ የሚሆን ለሴቶቻችን የሚስማማ brand ይዤ ደግሞ ቀርቤያለሁ። ቢዝነሱን ከጀመርኩት ወደ 6 ዓመት ሆኖታል። ስለዚህ በጣም ጥሩ የሆነ ሴቶችን empower የሚያደርግ፣ empower ማድረግም ህልሜም ስለሆነ በዚህ በኩል እየሰራው እገኛለሁ ማለት ነው።
Wow! ስለዚህ ኮስሞቲክስ ነገሮች ነው የምትሰሪው ማለት ነው?
አሁን አዎ።
ምን ምንድን ነው የምትሰራቸው? እስኪ የምትሰራቸው ምን ምንድን ናቸው? ስለዚህ ምን ምን እንደምትሰራቸው ንገሪኝና ራስሽ ነሽ የምትሰራቸው በራስሽ?
እነዚህ designing ኡ ላይ በጣም involved ነኝ። እኔ by profession እንዳልኩሽ computer science engineer ነኝ እንጂ chemist አይደለሁም። So chemist ኦችን ነው hire አድርጌ formulation ኑን ማሰራው። የ branding ኡ እንትን behind branding ግን ሀሳቡ ላይ እና brand ኡ ምን ይምሰል የሚለው ግን የኔ ሀሳብ ነው። ኢትዮጵያዊ brand፣ አፍሪካዊ brand፣ መልእክቱ ምን ይመስላል፣ packaging ኡ ምን ይምሰል፣ ጥለቶቹን ካየሽ፣ ስያሜዎቻቸውን ካየሽ እነ ውቢት፣ ጀግኒት፣ ደፋር የሚባሉ።
ስማቸው ምንድን ነው እስቲ?
ለምሳሌ ይሄ ሊፕስቲክ ውቢት ይባላል። Tagline ኣችን by the way ውቢት ላንቺ ነው። ሄላዝ ቢዩቲ ውቢት ላንቺ ነው። ውቢት በቃ ውብ እንደሆነች አንድ ሴት የሚያስታውሳት ሊፕስቲክ ነው። ቆንጆ brown shade ነው። Top seller ኣችን ነው ይሄ by the way፣ በጣም ቶሎ ቶሎ ነው የሚያልቀው። ምን እንትን የምንለው ነው።
ለእኔ ነው ያመጣሽልኝ እንዴ ዛሬ?
ላንቺም አምጥቼልሻለሁ። Of course። ጀግኒት የሚል አለን። ሴቶችን በቃ ጀግና መሆኗን ነው የሚያበረታታ ቃላቶችን ነው። በርቺ የሚል፣ ደፋር የሚል፣ በጣም በጣም ብዙ
እስኪ ንገሪኝ፣ አስተዋውቂኝ እንጂ ስሞችሽን እንጂ።
ብዙ ናቸው በጣም።
እዚህ ላይ ያሉትን ቢያንስ የምታውቂያቸውን እነዚህ እዚህ ላይ ያሉትን።
Of course ሁሉንም አውቃቸዋለሁ።
ልክ የምታውቂያቸው ስልሽ ቢያንስ ያመጣሻቸውን።
ያመጣኋቸው እሺ፣ አለ እዚህ ጋር ለምሳሌ lip gloss ነው።
ውቢት፣ ጀግኒት
ሁሉም collection አላቸው product ኦቻችን። ለምሳሌ matte lipstick ኦቻችን ተስፋ collection ይባላሉ። ይሄኛው ደግሞ lip gloss ኣችን 13 Months of Sunshine collection ነው። እያንዳንዱ shade 13ቱንም ወሮች ከመስከረም እስከ ጳጉሜ አለው ስያሜ። ለምሳሌ ይሄኛው ህዳር የሚባለው lip gloss ኣችን ነው። እንደምታየው እዚህ ጋር የአደይ አበባ አለው። ካርቶኑንም አላመጣሁትም እንጂ አደይ አበባ picture ያለው ነው። ይሄ ህዳር lip gloss ነው። እዚህ ጋር ልዕልት አለች። እዚህ ጋር ደፋር አለ of course። እዚህ ጋርም ጀግኒት አለች። በጣም ሽኮር፣ ኪያ፣ ሸጌ የኢትዮጵያዊ ሴቶች በተለያየ ቋንቋ ውበትን የሚገልጹበት ቃላቶች፣ positive affirmative የሆኑ ቃላቶች like በርቺ የሚል ቃል አይነት ነው የምንጠቀመው ስያሜያችን ላይ ማለት ነው። እና እንዲሁም ደግሞ ሌሎች ብዙ product ኦች አሉን። Eyeshadow ዎች አሉን። ለምሳሌ ፊደል eyeshadow አለን።
ፊደላችንን ሀሁን የሚያሳይ ቡናማ eyeshadow አለን። ስለ ቡና ታሪክ የሚያወራ፣ ስለ ኢትዮጵያና ቡና ያለንን ግንኙነት የሚያሳይ ውባይን የሚባል eyeshadow palette አለን። ውባይን ላይ አሁን ውስጥ ላይ እያንዳንዳቸው eyeshadow ላይ ስያሜ አላቸው። ለምሳሌ ማስተዋል፣ ትዕግስት፣ መተሳሰብ፣ ራዕይ ምናምን የሚሉ ስያሜ ናቸው። ስለዚህ ውብ አይኖች እነዚህን ቃላቶች፣ እነዚህን characteristics ኦች ወይም behavior ኦች reflect ያደርጋሉ። ትዕግስት ይነበብበታል፣ ራዕይ ያለው ውብ አይን፣ መተሳሰብ አለበት የሚለውን በቃ ብቻ ሁሉም product ኦቻችን መልእክት ያላቸው፣ designing ኡ፣ color choice ኡ ደግሞ የራሱ የሆነ ከኛ ፍላጎት ጋር የሚሄድ እና ደግሞም ከኢንዱስትሪው ጋር አብሮ የሚራመድ እንትን ነው የምንሰራው ማለት ነው የምንጠቀመው።
ይገርማል በጣም።
እና ሄላዝ ቢዩቲ እንግዲህ international brand ነን።
የምርሽን ነው?
Of course።
ስለዚህ international ተደረገ ማለት ደግሞ ኢትዮጵያ ብቻ ሳይሆን በሁሉም ቦታ ይገኛል ማለት ነው። Internationally ለማድረግ process ኡ እንዴት ነበር?
በጣም።
ትንሽ challenge አልነበረም ወይ? ስለሱ እናውራ።
ማውራት እንችላለን። ያው እንዳልኩሽ እኔ I'm based in the US ስመጣ አገሬ ቢዝነስ መጀመር እፈልጋለሁ ብዬ ሳስብ software engineer ሁኜ ከ six figure በላይ ተከፋይ ነበርኩ። መቶ ምናምን ሺህ ማለት ነው በ US dollar ተከፋይ።
እንትኑን ቆርጣታለን፣ ብሯን አንናገርም።
እሺ፣ ያው እንደዛ ነው እና six figure salary ን ነው ትቼ የመጣው ቢዝነስ ውስጥ የገባሁት። ከ software business ውስጥ ስገባ ኢትዮጵያ ውስጥ በቃ solution የሌለ ነገር እና አዲስ ነገር የሚከፍት ነገር ነው መስራት የፈለግኩት። Challenging ነው brand ማስተዋወቅ by the way፣ ለዛ ነው ጊዜ የሚፈጅብን። ግን የኛ የምንለው ነገር ለሌላው አርአያ የሚሆን ነገር መስራት ነው የምፈልገው። As a business woman change ማምጣት impact ያለው ነገር ነው እንጂ እቃ ሽጬ profit ማግኘት ብቻ አይደለም አላማዬ፣ actual change ነው። ይሄንን ደግሞ በስራ እያየሁት ነው። ከዚህ በተጨማሪ የሚታጠብ ዳይፐርም ነበረኝ።
የምርሽን ነው?
አዎ። የእናቶቻችንን የ community ውን problem እናትም እንደመሆነ መጠን solve የሚያደርግ ቢዝነስ ውስጥ ነው የገባሁት። በሱ ውስጥ ሌላ ታሪክ አለው።
ምን ነበር እሱስ? ምን ላይ ሄደ ነበር ስትኝ አሁን አቁመሽዋል?
ለጊዜው pause አድርጌዋለሁ። Some issue ገጠሙኝ፣ challenge ኦች ስልሽ ቢዝነሱን ካስተዋወቅኩኝና break ካረኩኝ በኋላ ያው ሰዎች proof ስታደርጊላቸው business ሽን take over ስለሚያደርጉ ማድረግ ስለሚፈልጉ እንቅፋት ፈጠሩብኝ። ከሰስኳቸው። ግን ክሱ እስካሁን open ነው፣ ፍርድ አላገኘም። እኔ ደግሞ ስራዬን pause አድርጌ focus አድርጌ እዚህ ላይ እየሰራሁ እገኛለሁ ማለት ነው ለጊዜው። ግን ያው አላማዬ social problem solve ማድረግ ነው። ማለት በቃ ካየሁት ችግር ላይ ተነስቼ መፍትሄ መፍጠር ነው። አንዳንድ ሰዎች እንዴት ነው ሜካፕ መፍትሄ የሚሆነው ሊሉ ይችላሉ። Of course በጣም መፍትሄ ነው። ምክንያቱም አንደኛ ነገር ኢትዮጵያዊ brand ነው። ማለት ኢትዮጵያዊ ስልሽ በቃ ይዘቱ አፍሪካዊ ነው፣ ኢትዮጵያዊ ነው። የአፍሪካን ሴቶች የኢትዮጵያን ሴቶች ማዕከል ያደረገ ነው። እኔን የሚመስል ሰው የሆነ ነገር ሲሰራ ሳይ እበረታታለሁ። ይሄኛው ለሌሎች ሰዎች የተተወ ዘርፍ እንዳልሆነ እያሳየው ነው። ወጣቶች፣ ህልም ያላቸው ሰዎች ሴትም ወንድም ሊሆን ይችላል፣ መፍጠር እንደሚችሉ፣ build ማድረግ እንደሚችሉ፣ እንዲሁም ደግሞ አገራቸው ላይ ብቻ ሳይሆን globally ም የሚታወቅ brand አሁን ያሉንም price ጠርተው ሲሸጡልን ሰፍ ብለን የምንገዛቸው brand ኦች ከሆነ ቦታ ላይ ነው የተነሱት። እነዚህ brand ኦች ለእኛ ተመልሰው ለ community ያችን invest የሚያደርጉት ነገር የለም፣ የሚሰጡት ነገር የለም። ባህላችንን ማንነታችንን አያስተዋውቁም። እኔ ግን ኢትዮጵያዊ brand ነኝ። ስለዚህ ኢትዮጵያዊም ስለሆንኩኝ እሱን የሚያንጸባርቅ ነገር ሰርቼ እያሳየው ነው። ይህን በማድረጌ ደግሞ እንደሚቻል እያስተማርኩ ነው።
በጣም በከትክክል።
ስለዚህ it's more than just makeup።
አዎ፣ መጠቀማችን አይቀርም እኮ፣ ከውጭ መምጣቱ እቃው አይቀርም። ስለዚህ መጠቀማችን ካልቀረ፣ የውጭን brand መግዛታችን ካልቀረ፣ በምናውቀው ሰው የራሳችን ስም ያለበትን ኢትዮጵያውያን touch የሆነ ነገር መግዛቱ ደግሞ የበለጠ advantage ነው። እንደገና ኢትዮጵያን promote ማድረግ ነው ለሌሎችም።
Of course. By the way የሂላዝ ቢቲ ውቢት የሚለው lipstick Glamour magazine ላይ top number 2 ከፌንቲ በላይ ራሱ list ኡን አሳይሻለሁ። 2020 ላይ National Lipstick Day ነው US ውስጥ እና ሁለተኛ ላይ ተጠቅሰናል። ውቢት የሚለው።
Wow! ኧረ ሞራል ስጡልኝ። Wow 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 wow! ደስ ይላል በጣም በእውነት። ነገሮች አሉ። ጥለት ነገር ይታየኛል። አሁን ይሄ ለየት አለብኝ። እስቲ እርግጠኛ ነኝ የሆነ ነገር ሳይኖርሽ እንደዚህ አታደርጊያቸውም አይደለም?
ሁሉም በምክንያት ነው ሁሉም ነገር።
በምክንያት ነው። የእሷን አንደኛ የእሷን ትርጓሜ ብትነግሪኝ፣ ሁለተኛ ስያሜ የሰጠሻቸው አሉ አይደል? እነዚህ ጀግኒት ምናምን ከነ color ኣቸው ከዛ ጋር አብሮ ይሄዳል። ስያሜያቸው እናንተ ናቸው አብሮ ይሄዳል። እሱንም አብረሽ ብትነግሪኝ።
አዎ፣ so እዚህ ጋር የምናየው print ምንድን ነው? የሲዳማ ህብረተሰብ ባህላዊ ልብሳቸው ነው። Pattern ኑ ቆሎ ይባላል።
ቆሎ።
አዎ። ይሄንን አሁን collection ስንጀምረው የመጀመሪያ franchise store ኣችን ሐዋሳ ውስጥ ነበረ። እዛ ያሉ partner ኦቻችን የዛን ባህል more ደግሞ ለምን include አናረግም የሚለው ሀሳብ መጣ። ወደዚህ ገባን ማለት ነው። በድንጉዛ አይነትም print ያለው አለን። እነዚህን ሁሉም እንትኖቻችን lipstick ኦቻችን print ኣቸው እንደዚህ የጥለት አይነት ነው እንደምታዩ ማለት ነው። ስያሜቻቸውም ጀግኒት፣ ውቢት፣ ደፋር፣ ሽኮር፣ ልዕልት፣ ንግስት፣ ቆንጂት፣ ምን ልበልሽ በቃ ስም አያልቅብንም።
እንዳለ ደግሞ ከሴት ጋር የተያያዘ ነው አይደል? ከሴት ጋር እንትን ማድረግ የምትፈልጊውም ሴቶችን ስለሆነ።
Of course, yeah፣ ተጠቃሚዎችም ሴቶች ናቸው። ለ gift ም ብትሰጪው መቼስ ለወንድ አይሆን። ስለዚህ ይሄኛው ጀግኒት ብለሽ gift ብትሰጫት ያበረታታታል። አንድ ሴት imagine የሆነ ቦታ ሆና ሄላዝ ቢዩቲ ሊፕስቲክ ቦርሳ ውስጥ ቢኖር ፈርታለች እንበል፣ አውጥታ ሊፕስቲኳን ስትጠቀም በርቺ የሚለው ሊፕስቲክ ቢኖር በርቺ የሚለው ቃል ራሱ ስታነበው የራሱ የሚሰጣን ነገር አለ ብዬ አስባለሁ። እና ለዛ ነው በቃ እያንዳንዱ ሴት ውስጥ ስንኖር በጥሩ ሁኔታ እንድንኖር፣ በምክንያት እንድንኖር እንፈልጋለን። ለዛ ነው ማለት ነው።
አሁን ለምሳሌ ይሄንን ከእሺ color ኡ።
Color ኡ? Okay፣ ለምሳሌ አብዛኞቹ color ኦቻችን ለምሳሌ ውቢት ቡናማ ነው። ቡናማ color ውቢት፣ ቡናማ ማለት እኛ ጠይም ሴት ጠይም ሴት አፍሪካዊ ነች።
የቸኮሌት color አይነታችን፣ አዎ።
ጥቁርነታችን ነው አይደል? ነጮች አይደለንም መቼስ፣ ቀላ እንላለን አበሻ አንዳንዴ፣ ግን አብዛኛው ጥቁር ነው። African in general ስታይ ጠይም ነው፣ ጥቁር ነው። ስለዚህ እሱን represent ለማድረግ ውበትን ለመግለጽ ነው፣ ጠይምነትን ማለት ነው ውቢት። ሌላው ደፋር የሚላለን። ደፋር ደግሞ bold ነው፣ ጠቆር ያለ ነው። እሱ ደግሞ ድፍረትን በቃ እሱን ስትቀቢ bold ነኝ፣ I'm bold። ደፋር ነኝ።
ችግር ደግሞ አሁን ብርሃን ጥቁር ነገር ላይ ብርሃን ስታደርጊበት ብርሃን absorb የማድረግ ነገር አለው። ይሄ ቶሎ እንትን አይልም። ነገሮችን የመቋቋም absorb የማድረግ ባህሪ አለው።
አዎ፣ በዛ ላይ ድፍረት አለ፣ ጥንካሬ፣ በቃ እሱን reflect የሚያደርግ ነው።
በደንብ color ላይ ራሱ ጥናት አድርጋችሁ ነው ስሙንም ራሱ ስታደርጉት ማለት ነው።
አዎ፣ እንደዛ ነው።
ይላል።
Mostly product development ላይ consult አደርጋለሁ፣ ግን በብዛት ከራሴ inspiration ነው የሚመጡት ማለት እችላለሁ። ዲዛይንም ላይ እኔ ራሴ አሁን eyeshadow palette ኦችን ብታይ የራሴን እንትን ተጠቅሜ ዲዛይን ያደረኳቸው ምናምን በጣም involved ነኝ designing ኡ ላይ፣ even packaging designing ኡ ላይ ራሱ ማለት ነው። Color ምርጫ ላይ professional ኦችን፣ formulation ላይ professional ኦችን እጠቀማለሁ።
እንግዲህ ያው የ computer science ነሽ።
አዎ።
ይሄኛውንም ከላይ ሆነሽ የስራው ፈጣሪም ሆነሽ የስራ አስኪያጅም ሆነሽ እየሰራሽ ነው። ሁለቱም ላይ አሁን እየሰራሽ ነው ወይስ ይሄኛው ሳበሽ ነው ወደዚህኛው ጋር መጥተሻል?
I would say ሁለቱም ላይ እየሰራው ነው።
ሁለቱም ላይ።
አዎ። እዛ consult አደርጋለሁ። IT company ም አለኝ፣ consulting company፣ app ኦች እሰራለሁ ለ US market። እዚህም አሉኝ ሀሳቦች መሰራቸው app ኦች development ላይ ያሉ social problem solve የሚያደርጉ እንዳልኩሽ እንደዚ አይነት ነገሮች ላይ ነው። By the way የኛ የሄላዝ ቢዩቲ እንትናችን ቴሌብር app ላይም አለ። አሁን ትናንትና or something launch የተደረገው። ስለዚህ ቴሌብር ላይ ተጠቃሚ የሆኑ ሴቶች እጃቸው ላይ በቀላሉ ሄላዝ ቢዩቲ app ላይ ገብተው product ኦቻችንን online order deliver ማድረግ ይችላል። ወይም ደግሞ ሱቆቻችን ላይ ሂደው pick up ማድረግ ይችላሉ።
የት ነው ሱቆቻችሁ ያሉት?
አዲስ አበባ ላይ currently ሶስት location አለን። አራተኛው በ construction ምክንያት ሜክሲኮ ተዘግቷል ለጊዜው። በአሁኑ ሰዓት ዋናው store ኣችን ሴንቸሪ ላይ first floor አለን። አምባሳደር ሞል አራተኛ ላይ አለን። ዘፍመሽ ላይ ደግሞ መገናኛ አለን።
Wow፣ ደስ ይላል በጣም።
ነው። Franchise ኦች ላይ ደግሞ እንደምልሽ መቀሌ ላይ አለን፣ አዋሳ ላይ አለን፣ አዳማ ላይ አለን፣ ናዝሬት፣ ወላይታ ሶዶ ላይ አለን። ሄራዝስቲ Beauty, yes።
ደስ ይላል በጣም።
እዚህ ሜካፕ ተምራ ሄደች ልጅ ነች እዛ የከፈተችው። እድሉንም እንከፍታለን ማለት ነው። ድሬዳዋ አለን፣ ጅማ እና ባህር ዳር ደግሞ አሁን already ዘግተናል፣ ይከፈታል በቅርቡ። ከሴቶች ጋር ነው partner አድርገን franchise ኡን own የሚያደርጉት ሴቶች ናቸው። So እንደዚህ የውበት ሙያ ይማሩና የራሳቸውን ስራ ሲሰሩ brand ኣችንንም represent አድርገው franchise ወስደው ይሸጣሉ ማለት ነው።
በጣም ይገርማል።
So ደስ የሚል እንትን ፈጥረናል። Ecosystem ማለት ይችላለሁ።
በጣም በጣም። አሁን አንቺ እዚህም ላይ ስራ ፈጣሪ ነሽ፣ ስራ አስኪያጅ ነሽ፣ በኮምፒውተርም ላይ ትሰሪያለሽ። የሁለት ልጆች እናት ነሽ። ኮፍያዎችሽ በዙብኝ። የቱን አውልቀሽ የቱን ታደርጊያለሽ? ብዙ ኮፍያ ነው ያለሽ።
እንደ አስፈላጊነቱ juggle አደርጋለሁ። ሴት መሆኑ ይሄ ነው ጥቅሙ። ብዙ ነገር መስራት እንችላለን። At the same time ብዙ ነገር process ማድረግ እንችላለን። Multitask ማድረግ እንችላለን። መቋቋም እንችላለን። ጽናት አለን። ስለዚህ that's የሴትን ጥንካሬ ነው የሚያሳይሽ ይሄ ማለት ነው ባጭሩ።
በጣም ደስ ይላል። የእውነት በጣም። ደግሞ ይሄ የበጎ አድራጎት ድርጅት ላይ የበርቺ ዘመቻ አይነት የልብ ቀዶ ጥገናዎችን ስፖንሰር በማድረግ በበጎ አድራጎት ጥረቶች ላይ በጣም ትሳተፋላችሁ። ይሄንንም ሴቶችንም ከማጀገንም አንጻርም ጨምሮ ስለሆነ ማለት ነው። እስኪ ስለሱ ብታወሪኝ ትንሽ።
አዎ፣ እኛ ራሳችንን እንደ social responsible business ነው የምንወስደው። ማለት እንደ business ለ community ው ምንሰጠው አለ፣ give back እናደርጋለን። Profitable ስለሆን ብቻ ሳይሆን ሳንሆን ጀምሮ ኮቪድ ላይ ብዙ ተሳትፈናል። በየጊዜው constantly ደግሞ support የምናደርገው በተለይ የ sanitary ወይም የንጽህና መጠበቂያ እቃዎችን donate በማድረግ እንሳተፋለን። የተለያዩ campaign ኦችን ደግሞ ከተለያዩ product ኦች ላይ percentage ከሽያጭ ላይ donate እናደርጋለን። Fundraising ላይ እንሳተፋለን። አሁን የበርቺ campaign ያለፈው አመት ለሴት ተማሪዎች ኢትዮጵያ ውስጥ በተለያየ አካባቢ በተለያየ ምክንያት የትምህርት መሳሪያ access ለሌላቸው፣ ለተቸገሩ custom made የሆነ ለአንቺ ለውቢቷ ለነገ ሀገራችን ተረካቢ የሚል ጽሁፍ ያለበት፣ የሚያበረታታ መልእክት ያለበት፣ print ያለው፣ ደግሞም እኛ ጋር መጥተው campaign ኑ ላይ እቃቸውን ሲገዙ ከ percentage ላይ አይደል የሰጠነው፣ ስማቸውን ፊርማቸውን ያስቀምጡበት የተደረገበት ደብተሮችን፣ የትምህርት መሳሪያዎችን አሰራጭተናል። Last year ለአዲስ ዓመት፣ ለባለፈው ዓመት ማለት። This year ደግሞ ሁለት ህጻናትን የልብ ቀዶ ጥገና ህይወታቸውን ለማትረፍ donate አድርገናል። Actually ceremony ው this week ይካሄዳል ማለት ነው። ግን already pledge አድርገናል ሁለት ልጆችን ለማሳከም።
መታደል ነው።
በጣም ይሄ ደስ የሚያሳይሽ ምንድን ነው? As an owner፣ የ business ኡ owner የኔ personality ነው፣ በቃ ፍላጎቴ ነው፣ የኑሮ ዘይቤ ነው። እሱን ነው በቢዝነስ የምኖረው ማለት ነው። ማንነቴን ነው reflect የማደርገው።
ደስ ይላል በጣም።
More ደግሞ company ው ሲያድግ support ስታደርጉ that's the point። እዚህ ላይ ማንሳት የምፈልገው ምን አለ፣ ኢትዮጵያዊ brand ን ሆን ብለው ማለት ነው invest ማድረጋቸው ላይቀር መጥተው experience ኡ the best experience ነው፣ ሞክረው product ኦቹ በጣም quality ናቸው። ገዝተው ከኛ እኛን support ሲያደርጉ customer ኦቻችን ሲሆኑ እነዚህ ነገሮች ሁለት ሰው አይደል የምናሳክመው፣ 10 ልጅ 100 ልጅ ማሳከም እችላለሁ ፍላጎቱ ስላለኝ። I'm not greedy፣ መስጠት እችላለሁ። ስለዚህ company ላይ invest አድርጉልኝ፣ ልደግ፣ more ሰው ልርዳ፣ more ለውጥ ላምጣ ነው የምለው። ሴቶችን invite ማድረጋችሁ more ሴቶችን empower ላድርግበት፣ more እንትን ስራ ልስራበት፣ support አድርጉኝ። የኢትዮጵያ ሴቶች ሄላዝ ቢዩቲን ተጠቀሙ ባይ ነኝ።
ሰምታችኋል።
መረዳት አለብን ባይ ነኝ። ይህንን ቆም ብለን ማሰብ አለብን። ምክንያቱም ብቻሽን ምሰሪው አይደለም። እኔ ያቀርባለሁ፣ የማይ support የሚያደርግሽ ከሌለ it's useless። ግን ትርፉ ለእኛው ነው፣ ለእኔ አይደለም። Personally ሄለን I can እንዳልኩሽ professional ስራዬን ሰርቼ ተረጋግቼ መኖር እችላለሁ።
እኔ ደስ አለኝ። አንደኛ ቅድም ይቆረጥ ብዬ ነበር፣ እንዳይቆረጥ ደሞዟን ያ ምክንያቱም መሰሽ ሄሉዬ አንቺ አንደኛ ኢትዮጵያንም ጭምር ነው የምታስተዋውቂው፣ የሰራሽ ያለሽው ስራ የኢትዮጵያን ስምም ጭምር ነው እያስተዋወቅሽ ያለሽው። At same time ሴቶችም ውበታቸው እንዲጠብቁ እያደረግሽ ነው ያለሽው። እንደገና ደግሞ በምታገኙ ትርፍ ትርፉን ብቻ ብለሽ አይደለም የምትይው፣ ለወገኖችሽ እየደረስሽ ነው። ሌሎች ሜካፖችን ገዝተን ትርፍም የማይሰጡን እንደውም በየጊዜው እየጨመሩ የሚሄዱብን ሰዎችን ከምንገዛ የኢትዮጵያን brand ስማችን ያለበትን internationally እየተመረቱ ያሉ እቃዎችን ገዝተን ወገኖቻችን ብናድንበት ይሻላል ብዬ አስባለሁኝ። እኔ በጣም የገዙኝ ነገሮች አሁን እስካሁን ካወራናቸው ስጠቀልለው ማለት ነው የራሳችንን brand ገዝተን እንደገና ደግሞ የተቸገሩ ወገኖቻችን የልብ ቀዶ ሕክምናን እንግዲህ ሁለት ሰው ማዳን ቀላል ነገር አይደለም። በደንብ ብታገኝ ደግሞ ከዚህ የበለጡ ሰዎችን ስለዚህ
ሰው ማዳን ፍላጎት አለኝ። አቅም ሲኖረኝ።
በቃ ስለዚህ እኛ ይሄ የሄላዝ ቢዩቲን ብንገዛ ብዙ የተቸገሩ ወገኖቻችንን እናግዛለን በጋራ። የእናንተን ብር አለበት። አንድ ሄላዝ ቢዩቲን ስትገዙ የእናንተን ብር donate እንዳደረጋችሁ አስባችሁ የሄላዝ ቢዩቲን ግዙ ነው የምላችሁ። የኔ የመጨረሻ ማስረገጫን መጨረሻ ላይ ግን ሄዱ የምትይው ነገር ካለ እድሉን አንቺ ልስጥሽ።
እሺ፣ በጣም ነው የማመሰግነው እድሉን ስለሰጠሽኝ ትዕግስቴ።
አመሰግናለሁ።
በቃ እኔ በዚህ አጋጣሚ ማለት የምፈልገው የኢትዮጵያ ሴቶች በርቱ፣ አቅሙ አላችሁ። እኔም ኢትዮጵያዊ ነኝ እንደናንተ፣ የተማርኩት ያደግኩት ኢትዮጵያ ውስጥ ነው። እንደ ማንኛውም ሴት ተማሪ opportunity ው አለ። ጽናት አድርጉ። ትምህርታችሁን መማር ካለባችሁ ተማሪዎችም ከሆናችሁ ትምህርታችሁ ላይ focus አድርጉ። ሁሉም ነገር ግን ይደርሳል በጊዜው። ጊዜያችሁን ተጠቀሙበት፣ አታባክኑ። ፈጠራን በቃ መሞከርን አትፍሩ፣ ሞክሩ። Opportunity አለ። በራሳችሁ ነገር ኩሩ። ከሀገራችን የሚወጣ በጣም ብዙ ነገር አለ። የሀገራችሁን ምርት ውደዱ። እኔ ለምሳሌ brand ቦርሳ ከአሜሪካ ሀገር በፍጹም ብሞት አልገዛም። ይዤ የማታኝ መቼም እስከ መጨረሻ ህይወቴ። በኩራት የማደርገው ግን እዚህ የምገዛቸው leather bag ኦች brand ኦች በኩራት ነው የሚይዛቸው። ይሀብ ብታይ ቦርሳችን ሁሉ የሀገር ውስጥ ናቸው። ብችል የሀገር ውስጥ ሁሉን ነገር ብለብስ ደስ ይለኛል፣ ብችል ማለት ነው። So ኢትዮጵያዊ brand ን support አድርጉ።
ቢዝነስ ውስጥ የምትገቡ ደግሞ entrepreneur ኦች የራሳችሁን brand build አድርጉ። የሌላን ሰው brand አምጥታችሁ መሸጥ ብቻ እነሱ የሰሩት marketing ስላለ እሱን አለ። የራሳችሁን ዛሬ build ካደረጋችሁ ከ10 ዓመት በኋላ እነሱን ነው የምትሆኑት። ሌሎች ለምሳሌ ታዋቂ brand ማክ ኮስሞቲክስን ባነሳ የኔ እድሜ ነው ያለው። I just turned 40፣ 40 ዓመቴ ነው።
እስቲ ሙሽ በይኝ።
Yes.
ውይ።
So 40 years።
አጠገቤ ሰው አግኝቻለሁ። በነገራችን ላይ የኔ 43 አይደለም?
So 40 ዓመት።
ቆይ፣ 40ን እናዝናናበት እንጂ።
አመሰግናለሁ።
40ን እንዝናናው እማዬ።
አዎ፣ አሁን በቅርብ ነው 40 የሞላኝ። So ምን ልላችሁ ነው፣ 40 ዓመት ሙሉ ሰርተው ነው እንደዚህ የሆኑት። የኔ company ገና 10 ዓመት አልሞላውም። 40 years from now ምን ሊሆን እንደሚችል አስቡት። እኔ ባልኖር ራሱ ነው። So ዛሬ መጀመር የምታስቡት ሰዎች፣ ወጣቶች ጀምሩት ባይ ነኝ። አትፍሩ። Brand ኣችሁን build አድርጉ። Any ዘርፍ ላይ ሊሆን ይችላል። ዛሬ ከትንሽ የተጀመረ ነገ የትም መድረስ ይችላል። እሱን አምናችሁ ስሩ። ፈጠራ ላይ ጊዜያችሁን እንትናችሁን ስራ ላይ አውሉ ባይ ነኝ። ይሄ ነው በቃ መልእክቴ፣ ሌላ የለም።
አመሰግንሻለሁ። በጣም አመሰግናለሁ። Wow፣ በቃ እኔ ከዚህ በላይ ምንም መጨመር አልፈልግም። በያላችሁበት መልካም ቆይታ። እኔ ተመልሼ እመጣለሁ። ከሄሉዮ ጋር ትንሽ ማውራት እፈልጋለሁ። መጣሁ።